ሰላም ውዶች፣ ሰሞኑ ምን ሆነሽ ነው ላላችሁ ውቢት ብዙዎቻችሁ ታውቋታላችሁ። ሰርጓን ስንጠብቅ ፍቅረኛዋን በሞት አጣችና ለዛ ነው በጣም አዝኜ ነው በጣም በጣም በልብ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ በሚያሳዝን መረጃ ወደ እናንተ ተመልሻለሁ። በመጀመሪያ ግን ሳውዲ ላሉ ወገኖቼ ፍትህ እላለሁ። እግዚአብሔር አምላክ በሰላም ለሀገራችሁ ያብቃችሁ። ተፍቲሽ ወይም ደግሞ መያዙ እንደቀጠለ ነው። እስር ቤት እየተሰቃዩ ነው ማለት ነው። እግዚአብሔር ይድረስላችሁ። የእውነት ብቻ ምኞቴ ነው። ምንም ማድረግ ስለማልችል እና በአሳዛኝ ነገር ወደ እናንተ መጥቻለሁ። አንድ እህታችን ውቢት ትባላለች። እንግዲህ ባሏ ተገሎባት እጅግ በጣም ነው ያሳዘነችኝ። በስደት ነበር የሚኖሩት። በስደት ላይ ተጋብተው ይኖሩ ነበረ። እሱ እንደ አጋጣሚ አገር ገብቶ በጓደኞቹ ተገደለ የሚል መረጃ ነው የወጣው። እሷ ደግሞ አባትሽ ታሟል ነይ ግቢ ተብላ እንደገባች ነው መረጃ የሰማሁት ማለት ነው። መች እንደሚያበቃ አላቅም። ከዚህ ሶስት ሆነዋል ማለት ነው። በመጀመሪያ ሂዊ ታቋታላችሁ፣ የቴዲ እጮኛ የነበረችው ሊጋቡ ትንሽ ቀን ሲቀረው ቴዲን እንደተገደለ ታውቃላችሁ። በመቀጠል ደግሞ ባለፈው ዶክተሩን ልክ እንደዚሁ ሊጋቡ ትንሽ ቀን እንደዚሁ ሲቀር እሱም ተገሎ እንደተገኘ ታውቃላችሁ። አሁን ደግሞ ውቢት ደግሞ ሶስተኛ እንግዲህ ባሏ ተገሎ አሁንም ሶስተኛ እህታችንን እሷም አለች ማለት ነው። እጅግ በጣም ነው የሚያሳዝነው። መች ነው የሚያበቃው? ብቻ በጣም ክፉ ጊዜ ማለት የሚያስፈራ ጊዜ ነው ያለ ነው። አላቅም። አስባችሁታል? ባሌ ይመጣል ብለው በጉጉት እየጠበቃችሁ ሞት ስትሰሙ እጅግ በጣም ነው የሚያሳዝነውና አላቅም። ጽናቱን ይስጥሽ ነው ምለው እህቴ፣ ከነ ቤተሰብሽ የእሱም ቤተሰብ ጽናቱን ይስጥ ከማለት ውጪ ወዴት ወዴት እያመራን እንደሆነ አላቅም። በእርግጥ የሰው ልጅ በቀኑ ነው የሚሞተው፣ ግን አሟሟቱ በጣም ማለት ሰው ገሎት ሞተ ሲባልና ምንም አልሆነም በቃ normal ታሞ ነው ወይም ደግሞ እንደዛ ነው የሞተው ቢባል ማንም አያዝንም። ማለት በጣም እንዲህ በሰው መገደል ግን ሲሆን በጣም ነው የሚያሳዝነው። ለምን ገባ ባሌ፣ ለምን ሄደ አገር፣ ለምን በቃ ማለት በሰው ሀገር እስኪያስቡት በሰው ሀገር በሰላም እየተኖረ አገራችን ደግሞ ገብተን እንደዚህ ሞት ስንሰማ ምንድን ነው የሚሰማን? በእኛ ማለት እኛ በእነሱ ቦታ ስንሆን ማለት ነው። እና ሰው ስትሆኑ የሰው ሀዘን ያሳዝናል። እና ግዴታ እኔም ስላልደረሰብኝ ምንም አይደለም ብዬ መተው አልችልም። እና ሰው ስለሆንኩኝ የሰው ጉዳት ይገባኛል። እና በጣም ነው ያሳዘነችኝ። እየተደጋገመ ነው ይሄ ሶስተኛ እኔ ከማውቃቸው ሂዊ የምትባለዋ ቴዲን ታውቁታላችሁ። ዶክተሩንም ባለፈው ታውቁታላችሁ። እቺም ውቢት እንግዲህ መውደድ ይባላል ባሏ። በኢመሬት ነበር የሚኖሩት፣ ተጋብተው ነበረ። ነገር ግን እሱ ለእረፍት እንደገባ እና መምጣቱን እየጠበቀች በሚገኝበት ሰዓት ነው እንግዲህ ሞቱን የሰማችው እላችኋለሁ። እኔ በእሷ ቦታ ብሆን እጅግ በጣም የሚያሳዝነው አገሬ እኔ እንጃ ብቻ እግዚአብሔር ጠላቷን እንትን ይበል፣ ሰላሟን ያምጣልን። ሰው መከፋፋቱ ክፋቱ በዝቷል። አላቅም ሰውን ገድሎ ምን ትርፍ እንደሚያገኝ በጓደኞቹ ነው የተገደለው ነው የሚለው አላቅም። ሰው ልጅ የሰው ሀዘን ምንድን ነው የሚያስደስተው? ምን ጥቅም አለው? ጊዜያዊ እሱን ስለገደሉት አሁን ምንድን ነው የሚያተርፉት ገዳዮች ማለት ነው? ምንድን ነው እስኪ የህሊና እኮ ጸጸት እኮ ነው እንዲህ። ከምንም በላይ እኮ ህሊና ይወቅሰናል እኮ። አላቅም። ሁሉም እንደኔ ያስብ አልልም። ሁሉም እኔ እንጃ። እኔ ለምሳሌ ክፉ እኔ ጠላት የምለው ሰው እንኳን እኔ ለመራቅ እሞክራለሁ እንጂ እንዴት ነው እንደዚህ ማደርገው? ህይወቱን ማጠፋው ህይወቱን እኔ እንጃ አይደለም። ምንም ደግሞ ማያረግን ሰው መግደል ደግሞ እጅግ በጣም ከባድ ነው የእውነት። እኔ እንጃ ብቻ መጽናናቱን ይስጥሽ እህቴ። ምንም አቅም የለም መመለስ ምንም ስለማንችል ጽናቱን ይስጥሽ፣ ለሱም ለመላ ቤተሰቡ ጽናቱን ይስጠው ነው ምለው።
በጣም ነው የሚያሳዝነው ሀገራችን ያለው ነገር። ስደት በቀረ ነው የምትለው፣ አስባችሁታል? ስደት ላይ ጤነኛው ምንም ሳይሆኑ እየኖሩ እረፍት በገባበት ሰዓት ነው እንደዚህ የተፈጠረው። እና አይዞሽ እህቴ፣ እንግዲህ ሁላችንም ወደዛው ነን፣ ስለቀደሙን ነው የምናዝነው እና መጽናናቱን ይስጥሽ እላለሁ በድጋሚ። የዛሬ ቪዲዮ ይህን ይመስል ነበር ወገኖቼ።